እኔ መናገር የምፈልገው ዘመነ የተናገረው ላይ ነው። ዘመነን ግን እዚህ ጋር አንድ ጥያቄ ልጠይቀው ነው። ሁላችሁም share አርጉለት ለዘመነ፣ copy link አርጉት። ዘመነ፣ እኛ አሁን እየታገልን ያለ ነው ለአንተ ለዛ ደርግ ለደርጉ ሻለቃው አጎትህ ወይ ደግሞ ስለ በላይ ዘለቀና ስለ ኃይለ ስላሴ ወይ ደግሞ የጎጃምና የሸዋ የምናምን የሚል የፖለቲካ ትርክት ላይ አይደለንም። ዘመነ፣ የእኛ ትግል አሁን እንትናን እንትና ማን ቀማው ታሪክ ምናምን ሳይሆን የህልውና ትግል ነው እያደረግን ያለ። Okay፣ እኛ አሁን የህልውና ትግል የአማራ ህዝብ genocide እየተደረገ ነው። በመላው ሀገሪቱ እየተገደለ ነው፣ እየተፈናቀለ ነው። ጦርነት ታውጆበት በታንክና በጦር ተከቦ እየተጨፈጨፈ ነው። በመላው ኢትዮጵያ ውስጥ ካራ ካንገቱ ተጥሎ ተሰንጥቆ እየታረደ ነው ብለን ለህልውና ትግል ህዝቡን አነሳስተን እየታገልን ባለበት ሰዓት በላይ ዘለቀ እንዲሁ ነው ስልጣን ሳያገኝ ቀረ። እንትናም በዚህ ጊዜ ስልጣን ሳያገኝ ቀረ። እኔ ግን አሁን ስልጣን እይዛለሁ። እኛ አሁን መች ስለ አንተ ስልጣን ነው ወይ እየታገልን ያለ? ስለ ሌላስ ግለሰብ ስልጣን ነው ወይ እኛ እየታገልን ያለ ብልህ ነው ወይ ዘመነ እያሰብክ ያለ? Okay፣ እንዲህ አልገባውም። ይሄ ዘመነ የሚባል ሰውዬ ማን ነው የሚነግረው? ባካቸው አድርሱልኝ። እኛ የምንታገለው እናቶቻችን ማህፀናቸው ተሰንጥቆ ጽንሳቸው እየወጣ በየአካባቢው እየተፈናቀሉ መኖሪያ ህዝቡ መኖሪያ አጥቶ ቢላ ከአንገቱ ላይ ተጥሎ እየታረደብን ነው። እባክህ እኛ ስልጣን አይደለም። ይኸውልህ ዘመነ፣ እኔ ታግዬ ስጨርስ እናመሰግናለን ብለው ስልጣኑን ሊወስዱብኝ ነው ብለህ የምታስብ ከሆነ አትዋጋ፣ አርፈህ ተቀመጥ፣ ሚስት ጋር እዛ ልጆች ጋር ብላ ጠጣ፣ እኛ እንዋጋ፣ አማራ ይዋጋ፣ ያሸንፍ፣ genocide ኡን እንቀልብሰውና ስልጣን እንሰጥሃለን በሞቴ። እኛ የብዙ ነገስታት ወደ 200 300 ንጉስ ነበረ የአማራ ኢትዮጵያን የገዛ የንጉስ ዘሮች ነን። የንግስና የገዥነት ብርቃችን አይደለም። ዝም ብለህ ቁጭ በል በሞቴ፣ እኛ እንዋጋ እንጨርሰው፣ ትግሉ ይለቅ። ከዛ ዘመነ እና ብለን ጠርተን ሚስት ጋር ቁጭ ብለህ እየበላ እየጠጣ አምጥተን የሆነ ሊቀመንበር እንሰጣል። እንዴ እንዴት ነው ነገሩ? ጎበዝ፣ የአማራ ልጆች አስተውሉ። በተለይ ባህር ዳር ምንድን ነው ደብረ ማርቆስ ምናምን ፍኖተ ሰላም ያላቸው አማሮች በዛ አካባቢ ወይ ጎጃም በምትሉት አካባቢ ያላቸው አማሮች ባካችሁ ይሄን አስቡ። አቶ ዘመነ፣ እኛ የምንታገለው ለአንተ ስልጣን ወይም ለሌላ ግለሰቦች ስልጣን አይደለም። ትግሉንም የጀመርነው ጎጃሜ ስልጣን አልያዘም፣ ሸዋ ስልጣን አልያዘም፣ እንትና ስልጣን አልያዘም ብለን አይደለም። ጦርነቱ የታወጀብን ጭፍጨፋ እየተደረገብን ነው። መፈናቀል እየተደረገብን ነው። ትልቅና ሰፊ የሆነ የመንግስትን መዋቅር መሰረት ያደረገ genocide ታውጇል። አዋጅ ነው የታወጀ። ስለዚህ ይህን አስቀልብሰን ይሄን ለማስቀልበስ ደግሞ የግድ የስልጣኑን በትር መቆጣጠር አለብን ያልነው እንደ አማራ ነው። እንደ አማራ ነው። ስልጣንም ስንይዝ እንደ አማራ ነው፣ ስንታገልም እንደ አማራ ነው እንጂ እንዳንተ እንደ ጎጃም ሸዋ በድሎናል፣ ጎጃም እንዲህ ብሎናል፣ ጎንደር በድሎናል፣ ጎጃም በድሎናል እያልን የድሮ የመሳፍንትና የመኳንንት የሽፍቶቹን ወሬ ልናወራ አይደለም ወደ ትግል የገባ ነው። ወንድማችን ዘመነ፣ እባክህ ወንድሜ፣ እንዴት ነው ነገሩ? እንዴ ሁልጊዜ ሲያወራ በላይ ዘለቀ እንዲህ አለ፣ ያና የደርጉ ሰውዬ ሻለቃው እንዲህ አለ፣ ስልጣኑን ሊቀሙት፣ እኔ ግን እንደሱ አይደለሁም፣ ስልጣኔ ይዛለሁ። ስሚ ተው እንጂ እኛ የመንግስቱ ኃይለማርያምንና ያጎትን የዛን የደርጉን ሻለቃ ቂም ለማወራረድ እኮ አይደለም የምንታገል። የንጉሱንና የበላይ ዘለቀ አለ አንተ የምትለውን ታሪክ ሂሳብ ልናወራርድ እኮ አይደለም የምንታገል። አሁን እኮ ያ ጊዜ አልፎ የአንድ አማራ የአማራ ስርዓት፣ የአማራ መንግስት፣ የአማራ ህዝብ የ genocide ህልውና ልናስቀለብስ ነው ወደ ጦርነት ህዝቡ የገባ፣ የህዝብ ጦርነት ነው። እና እንዴት ነው አንተ የአንተ የግል ስልጣን መምጫ መሄጃ የጎጃም ስልጣን ካልያዘ በላይ ዘለቀ እንዲሁኛ እንደዚህ እያልክ የአማራን ትግል እንዴት አድርገህ ነው አቅልለህ ያየኸው? ተው ዘመነ፣ እኔ እንደምነግር ዘመነ፣ ከዛሬ ጀምሮ እነ ዝናቡ ይዋጋሉ፣ እነ ማንችሎት ይዋጋሉ፣ ሌላው አማራ ይዋጋል። አንተ ቁጭ በል፣ በክብር ቁጭ በል፣ እየበላ እየጠጣ ገንዘብ ጠይቅ። በ GoFundMe live ላይ ወጥተህም ቢሆን በዘመድኩን ጠይቅ፣ ገንዘብ ይሰጣል። ቁጭ ብለህ ብላ ጠጣ። ጦርነቱን ስናሸንፍ ና ብለን የሆነ ስልጣን እንሰጣለን። ችግር የለውም። ከበላይ ዘለቀም ከዛ ከደርግ ሰውዬም የተሻለ ስልጣን እንሰጥሃለን። አሁን ጦርነቱን ለእኛ ተውልን፣ እኛ እንዋጋ፣ የአማራ ህዝብ ይዋጋ። አንተን ተዋጋና ስልጣኑን እኛ እንውሰድ የሚልህ አንድም አማራ የለም። እኛ አማራ እንዳለ ነው የተዋጋ የሚዋጋ። ጦርነቱ የህዝብ ነው። ትግሉ የህዝብ ነው። የትግሉ መነሻ ደግሞ የ genocide አዋጅ ነው። ስለዚህ ይህን genocide አዋጅ አስቀልብሰን አማራ በአንድነት ተነስቶ እንዲያስቀለብሰው አንተ አርፈህ ቁጭ በል። ከዛ ስናሸንፍ እንጠራሃል። የአንተን አሁን ተዋጋልንም እኮ ያለ የለም፣ ራስህ ነህ። አንዴ የጎጃም ፋኖ ትላለህ፣ አንዴ ህዝባዊ ድርጅት ምናምን ምናምን የምትል ራስህ። ከዛ ደግሞ ስልጣን ሊነጥቁኝ ነው መንግስቱ ኃይለማርያምን እንደዚህ የሸዋ መኳንንቶች የእነ እስክንድር ገሌ መሌ ትላለህ፣ ራስህ ነህ። ማንም ደግሞ እኮ ያለ የለም። ስለዚህ እባክህን ዘመነ፣ እኛ የምንታገለው የህዝብ genocide ስላለ ነው። ያን genocide ለማስቀልበስ ይሄን ጠላት አከርካሪውን ለመምታት በጋራ የአማራ ህዝብ እንዲነሳ አንተ አርፈህ ተቀመጥ፣ ተዋጋ ብሎ የሚያስገድድም I don't think ያለ አይመስለኝም። አኪላ፣ አንተም በኋላ ተናገረው። እኛ የምናደርገው የ genocide አዋጅ ነው። አማራን ከህልውናውን ለመታደግ ነው። ለዘመነ ስልጣን እንደማንታገል የአማራ ህዝብም ይረዳ፣ ዘመነ የሚወቀውና አርፎ ይቀመጥ። አመሰግናለሁ።
እኔ ልናገር ከፈቀዳችሁልኝ፣ ያው እየጠበቁ ነው።
ዘጊውን ሳይሆን ቆይ ሞላ ይቀድማል። ሞላ ዘጊውን ሰምተናል። ሀሳብ እድልም ሰጥተናል። ሞላ ቀጥል። ይህም ፋሲሎ ይቀጥላል።
እሺ፣ አመሰግናለሁ።
ዛሬ የተናገረው ንግግር ላይ ነው ሂዱበት። ይሄ አሁን አንዳንዶቻችሁ ይቅርታ sorry መታችሁ እናንተ እንደዚህ አይደለም እናንተ እንደዚህ አይደላችሁም ሳይሆን ንግግሩ ዛሬ የተናገረው ንግግር አላማው ምንድን ነው? ምን አይነት የጎጠኝነት ስሜት ባለፈው ለታ በላይ ብሎ ይሄ typical የጎጃሜ ስም ነው ብሎ መጣ። አሁን ደግሞ እንደዚህ አይነት ንግግሮችን እየተናገረ ነው እና ማን ነው ተወቃሽ እዚህ ጋር? በላይ ዘለቀን ሰቅለው በ25 ሳንቲም ገመድ ሰቅለው ከዛ በኋላ ልጆቹን አረቄ ሻጭ አረጓቸው ብሎ የተናገረው ይሄ የዘመነ እንጂ የበላይ ዘለቀ ዘመን አይደለም፣ ማንም ጅል የለም የሚለው፣ እንደገና ልጓም መጥተው ትናንሽ ሰዎችን እዚህ ጋር ልከው ከዘመነ ስልጣን ለመቀበል ነው ብሎ ያለው ዛሬ ንግግር ምንድን ነው አላማው? እስቲ ትንሽ ብትሄድበት።
እውነቱን እኮ ነው።
መጀመሪያ ነገር አንድ ሰው ሲናገር interrupt ባታደርጉ ጥሩ ነው። እኔ የገባሁት ወንድማችን ሲናገር ነው የገባሁት እና አዳምጫለሁ። አንድ ሁለት ሀሳቦች ናቸው የተነሱት። ከዛ ብነሳ ይሻላል። ያኛው ደግሞ የምትለውን በዛም comment እሰጣለሁ። መጀመሪያ ወንድማችን ጎጠኝነት የሚል ሀሳብ አንስቷል። አንዳንድ ነጥቦችን መጀመሪያ ግልጽ መሆን ያለበት ጎጠኝነት የለም። አማራ ውስጥ ትግል ውስጥ ጎጠኝነት የለም። ጎጠኝነት የሚጠራ ክፍል በሙሉ አማራን ለመከፋፈል የሚነሳ ኃይል ነው። የት ነው ጎጠኝነት ያለው? የትም ቦታ ጎጠኝነት የለም። በጎጥ የሚሸፈን የአማራን ትግል የሚሰብክ በጎጠኝነት ምክንያት አድርጎ የአማራውን ትግል የሸዋ አማራ ነው ያለው። እኔ ማውቀው ይሄን ነው። ጎጠኝነት እያላችሁ በተለይ እናንተ የአገው ጎጠኛ የምናምን ጎጠኛ የምትሉት አማራን ለመከፋፈል የምትሄዱበት መንገድ ነው እንጂ አማራ ክልል ውስጥ በተለይ አማራ ሕዝብ ውስጥ ጎጠኛ የለም። በጎጥ የሚሸፈን የአማራ ጠላት ነው። ከእነዚህ ውስጥ ደግሞ የምታራምዱት እናንተው ናችሁ። በተለይ አኪላ ጎጥ የት ነው ያለው? ለአንተ ጥያቄ እስቲ ጎጥ አሁን ጎጃም፣ ጎንደር፣ ወሎ ብለህ ሁልጊዜ በጎጥ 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 ትላለህ። ጎጥ የት ነው ያለው? ማን ነው በጎጥ የተከለለው? ምን ማስረጃ አለ? አይ አንተ mic ስለያዝክ ብቻ፣ እኔ personal አይደለም፣ mic ስለያዛችሁ ብቻ ስለተናገራችሁ ብቻ የህዝብን ትግል ወደ ሌላ አቅጣጫ ለመውሰድ በጎጥ ከልላችሁ የጎጃም፣ የጎንደር፣ የወሎ እያላችሁ በጎጥ ከፋፍላችሁ ጎጠኛ ሀሳብ ስታጡ ወደ ጎጥ ትወስዱታላችሁ።
ወደ ጎጥ ነው ወስዳችሁ የምትወስዱት። ምክንያቱም ሀሳብ ስለሌላችሁ፣ አላማ ስለሌላችሁ የተነሳውን ሀሳብና ፖለቲካ
ወንድሜ ሀሳቡ ላይ ሂድ። እሺ አንተ በቃ ሀሳቡ ላይ ሂድ። አሁን መድረክ ተሰጠ፣ ሀሳቡ ላይ
አንስቷል። ስለ ጎጥ ስላነሳ ነው።
አዎ ጎጠኝነትማ በደንብ አለ። ዘመነ ጎጠኛ ነው። ጎጠኛም ብቻ አይደለም፣ ሌላም ነገር ያለው አላማ ነው። አሳያለሁ እኮ እሱ እኔ ነኝ እያልኩ ያለሁት አኬን አላለም።
ይኸውልህ ማዳመጥ አለብህ።
አንዴ አሁን ወደ ሀሳብ አሁን ምንድን ነው አንተ ሀሳብን አትወታት ነው።
ማዳመጥ አለብህ።
አሁን እኔ እዚህ ላይ የመጣ ሀሳብ አለ፣ እሱ ላይ ብቻ ሂድበት ወንድም።
ሀሳብ እኮ ነው እሱ በተናገረው ሀሳብ ተነስቼ እኮ ነው የተናገረው ያለሁት። ጨመርኩ እንዴ? ምን አናደደህ? አንተ ጎጠኛ ካልሆንክና በዛ ላይ የማታቀነቅን ከሆነ ምን አናደደህ? ማዳመጥ ነው ያለብህ። ምን አናደደህ?
ወይ ጉድ!
ስለዚህ ወደዛው ሳትግባ። ስለዚህ አማራ ክልል ውስጥ አማራ
ከሰህን እኮ ነው ሞላ። ከሰህን ምን አናደደህ እኮ አይባልም። ከሰስከን እኮ።
You see, no፣ እየከሰስኩ እኮ አይደለም። አንተ ነው የተናገርከው። ለምሳሌ በጎጠኝነት ብዙ ጊዜ ደጋግመህ ተናግረሃል። አሁንም ገብቼ ሳዳምጥ
ወንድሜ አሁን እንደዚህ ዳልክ በቃ አሁን አንተ ሀሳቡ እያወራን ያለበት ሀሳብ ስላልገባ ስማና አዳምጥና then ከዛ በኋላ በሱ ላይ ሀሳብ
እኔ ሀሳቡን ሰምቼዋለሁ። ልትደግምልኝ አይገባም።
ነው እሱ ያለውን ዘመነ ያለውን ሀሳብ ሰምተዋል።
ሰምቼዋለሁ።
በቃ እሱ ላይ ሂድበት። በቃ ሌላውን ስህተት የለም።
ስህተቱ ምንድን ነው? ስህተት የለም። ቆይ ባጭሩ ልንገርህ። ለምሳሌ አሁን ልንገርህ፣ ዘመነ ይሄንን ብሏል፣ ይሄንን ተናግሯል፣ ዘመነ ነግሳለሁ ብሏል የሚለው ክስም ቀርቧል። ዘመነስ እንዲያው በንጹህ ሕሊና ብታዩትና ትክክለኛ አመለካከት ቢኖራችሁ ዘመነ እነግሳለሁ ካለና የሚነግስ ከሆነና አቅሙ ከፈቀደለት ቢነግስ ችግሩ ምንድን ነው? አቅሙ ከፈቀደለት፣ የአማራ ሕዝብ ከመረጠው፣ አቅሙ ከየትም ይምጣ፣ ከጎንደር ይምጣ፣ ከጎጃም ይምጣ፣ ከሸዋ ይምጣ፣ ከሌሎች ክልሎች የፈለጉ ይምጣና ህዝቡ ከመረጠውና እነግሳለሁ ካለ ቢሆን ችግሩ ምንድን ነው? የመጀመሪያው ጥያቄ ይሄ ነው የሚሆነው። ምንድን ነው ችግራቸው? አንድ ሰው ለዛ ነገር በቂ ነው አይደለም፣ ይህን ያሟላል አያሟላም፣ ለመሪነት በቂ ነው አይደለም፣ ትግሉን በትክክል ይመራል አይመራም፣ ችግሮች ካሉ ችግሮችን ነቅሶ ማውጣት ማሳየት እንጂ ዘመነ መሪ ሊሆን ነው፣ ዘመነ እንደዚህ ብሎ ተናግረው ካለ so what? የሚያሟላ ከሆነ ለምንም አይሆነው? አንተ ራስህ እዚህ ቁጭ ብለህ እኔ የአማራን ትግል አስተካክላለሁ ብለህ እየለፋህ አይደለ እንዴ? በአቅምህ ነው አይደለም?
አንዴ ሞላ።
ቆይ ቆይ እንጂ ለምን ትሄዳለህ?
ቆይ ቆይ አንዴ ቆይ ላሰማ
You don't have to stop me. You have to listen, you know?
ላሰማ ቆይ አንዴ።
You have to listen. No, ሰምቼዋለሁ። ለምን ነው የምታሰማኝ?
ቆይ አንዴ አንዴ ቆይ ላሰማ ወንድሜ፣ ቆይ አንዴ understand እንድታደርጉ።
በሚል የጋራ መፍትሄ ችግሩን የጋራ ማድረግ የጋራ መፍትሄ ችግሩን የጋራ ማድረግ የጋራ መፍትሄ እናንተ ናችሁ።
እኔ ልሄድበት፣ እሱ አቁሟል።
ቆይ አንዴ።
እሺ፣ እኔ ባታሰማኝም እኔ ሰምቼዋለሁ፣ አውቀዋለሁ። መጀመሪያ ደረጃ ስለ በላይ ዘለቀ ራሱን የቻለ ታሪክ አለው። ይሄ ወንድማችን ደግሞ ዘመነ ወንድማችን ደግሞ ተንተርሶ የተናበርከው እኔ አጥናፉ አባተ፣ ኮሎኔል አጥናፉ አይደለም፣ ሻለቃ አጥናፉ አባተ አይደለሁም ሲል እንግዲህ የምታውቁ ይመስለኛል። ደርግ መቼም ያለ አጥናፉ አባተ ደርግ ደርግ ነው። ዋናው መስራች አጥናፉ አባተ ነው። ይሄንን የምታውቁ ታውቃላችሁ። እና በመሰረተው ድርጅት ያ ደርግ ለኢትዮጵያ ይጠቅማል ሳይሆን ይጠቅማል ብዬ አይደለም። እኔ ደርግን ከመቃወሙ ሰዎች ዋነኛው ነኝ። ግን በአደረጃጀት ደረጃ
አጥናፉ አባተ የአማራ ጠል ነው ብለህ ታስባለህ?
አዎ። በዚህ ጥያቄ ደርግ እኮ ነው።
አገው ነው ደግሞ።
እሱን ተው። ይሄንን አይህ this the problem ነው። አሁን ወደ ጥያቄ ልሂድ። እንደ መነሻ ነው የሰጠውህ። ለምሳሌ እሱ ያለበት context አለ። የተናገረበት ምክንያት ደርግን ከዋናው መስራች አጥናፉ አባተ ስለሆነ በመሰረተው ድርጅት ስለተበላ አንድ፣ ሁለተኛ ደግሞ እኛ አጥናፉ አባተ አይደለንም ሲል ምን ማለት ነው? እኛ የያዝነው የህዝብ ትግል ነው፣ የህዝብ ድርጅት ነው። የምንዋጋው ለህልውና ነው። ይህን የህልውና ትግል ዳር ሳናደርስ ለማንም ጥለነው አንሄድም። እኛ ከዚህ በፊት ደርግን ያቋቋሙ ወንድሞቻችን በስህተት እንኳ ድርጅት መስርተው የራሳቸውን ህዝብና ሀገር ቢያጠፉም በዛ መንገድ ዛሬ ለህዝብና ለህልውናችን የቆምነውን የታገልነው ወጣቶች ትግሉን ዳር ሳናደርግ ለማንም ጥለነው አንሄድም፣ በማንም አንበላም።
የሚል መልእክት ነው ያስተላለፈው። እዚህ መልእክት ላይ ችግሩ ምንድን ነው? ችግሩ ምንድን ነው? ሁለተኛ ደግሞ አሁን ያስተላለፈው ያሰማው መጨረሻ ላይ ትክክል ነው። ዘመነ የተናገረው ነገር ምንድን ነው ችግሩ? አሁንም ቢሆን ዘመነ ለህዝብ እስከቆመ ድረስ፣ ህዝብን አስቦ እስካስታገለ ድረስ፣ እንደው ዘመነ እውነት ለመናገር አሁን የምትዩት ፋኖ ያለ ዘመነ ይታሰብ።
ማን ነው ሰቃዩ? ማን ነው ሰቃዩ? ማን ነው 25 ሳንቲም በ25 ሳንቲም ገመድ የሰቀለው ያሰቀለው? እንደገና on top of that ደግሞ ማን ነው የእሱን የበላይ ዘለቀን ልጆች ያም እንትን አረቄ ቸርቻሪ ያደረጋቸው ያለው ማንን ነው?
በጣም ጥሩ ጥያቄ ነው። አየህ መቼም እንግዲህ አሁን ወደ ኋላ ልንሄድ ነው። አየህ ኃይለ ሥላሴ ወደ ስልጣን ከመጡ በኋላ እነማንን ወደ ስልጣን አመጡ፣ እነማንን ገሸሽ አደረጉ፣ እነማንን ሾሙ የሚለው ወደ ታሪክ ልንሄድ ነው። አየህ አሁን የታሪክ ጥያቄ ነው የምጠይቀው። ገብቶሃል? አሁን አንተ የምትጠይቀው ጥያቄ ካለው current አኳያ ጋር ነው ወይ ወደ ኋላ ሂደን current ታሪክ ነው የምትጠይቀው?
ሂድበት፣ በደንብ ሂድበት።
ቆይ እኔ ከታሪክ
በእናትህ አቦ
አሁን እኮ ችግሩን መሰለህ፣ ችግሩ ሀሳብ ትቆራረጣላችሁ። አንደኛ እድል ሰጥተሃል።
አንዴ ወደ እንትኑ ጋር ወደ topic ኡ ጋር እንድትመጣልኝ ነው። ታሪክ አለው ብለሃል። ታሪኩን ይሂድበት፣ ታሪኩ ላይ ሂድበት ወንድም።
Listen፣ አሁን ባጭሩ ልንገርህ፣ ዘመነ እስካሁን ከተናገራቸው ነገሮች ስህተት ነው ብዬ የምወስደው አንድ ነገር የለም። ዘመነ ህዝብ እያታገለ፣ እየቀሰቀሰ፣ እየመራ፣ እያደራጀ ለህልውና የሚታገል ህዝብ ነው። ለህልውናው የሚታገል ህዝብ ደግሞ መጀመሪያ ህልውና ነው የሚያረጋግጠው። ህልውናው ሳይረጋገጥ ስለ ፖለቲካ የምታወራው መድረክም የለም አይኖርምም። መጀመሪያ ይሄን ማወቅ አለብህ። አንድ የፖለቲካ ክፍል ስታደራጅ መጀመሪያ በሀገር ላይ የመኖር መብት ሲኖር ነው ስለ ፖለቲካ የምታወራው። በሀገር ላይ መኖር ሳትችል፣ ማረስ ሳትችል፣ መነገድ ሳትችል፣ መማር ሳትችል ስለ የትኛው ፖለቲካ ነው የምታወራው? ማንን ነው የምታደናግሩት? ይሄ ልጅ እኮ በቻለውና በገባው መጠን ህዝብን አደራጅቶ ቀስቅሶ ህዝቡን ለህልውና እያታገል እየመራ ያለ ኃይል ነው። እያደረጃ ያለ ሲሆን ከጎኑ ሆነ ደግፈህ የጎደለውን እያስተካከል ነው መቆም ያለብህ።
ወንድሜ ታሪኩ ላይ ቆይ አንዴ ታሪኩ ላይ ሂድበት።
ትግሉን ለመጥለፍ No, አድምጥ።
ቆይ ታሪኩ ላይ
Don't interrupt me.
Interrupt አደርግሃለሁ። Sorry። እኔ ምክር አይደለም የምንፈልገው። አሁን ምንድን ነው እችን ታሪክ አሁን ለምንድን ነው የመዘዛት? ጥያቄው እሱ ነው። ጥያቄውን በ25 ይኸውልህ ወንድሜ please ፋሲሎ ውረድልኝ። I'm sorry፣ እንደዚህ አይነት ድል መሀይም አልፈልግም። እየተነጋገርን እያለ by the way አንዳንዶቻችሁ በጣም ራሳችሁ እንዴት እንደምታየው አላውቅም። ሞላ እዚህ ጋር እያወራ ነው። አንተ ከሱ በላይ ከሞላ በላይ አውቃለሁ ብለህ ማንና ነው አንተ mic የምከፍተው? አሁን ጥያቄው ምንድን ነው? በዚህ ሰዓት ላይ በዚህ ጦርነት መሀል ላይ ታሪክ እየመዘዝክ የምታመጣ ከሆነ every ንግግር እንዳለ የምትናገረው ይመነዘራል። እኔ እዚህ ጋር ግልጽ እኮ ነው። ይሄ የዘመነ እንጂ የበላይ ዘለቀ ዘመን አይደለም ማለት አንድ እሱ። ሁለተኛ በ25 ሳንቲ ገመድ አንቀውት አለ። ማን ያነቀው? ጥያቄ በ25 ሳንቲ ገመድ ምን ለማለትስ ነው? አሁን ለምሳሌ በብዛት የሚሰሩ ፖለቲከኞች አሉ። የሚሰራው ፖለቲካ ምንድን ነው? በብዛት አንዳንዶች ሲሰሩ ማየው በላይ ዘለቀ ጀግና ነበር፣ ኢትዮጵያ መምራት እየቻለ ኃይለ ስላሴ መጥተው ከጀርባው by the way እሱም አገናኝቶታል። ምንድን ነው ያለው? ብዙ ሰዎች አሉ እኔ እንትን ዘመነን ለመጣል የሚፈልጉ ምናምን እያለ እያወራ ነበራል። በዛው መሰረት ነው which አሁን ንግግሩን ካየው እዚህ ጋር እቺ ንግግር አሁን ለምሳሌ እንደ ቀላል መታየት ይመነዘራል። ንግግሮቹ እንድሰማው ነው። ይህንን ንግግር ስማውና narration ሰርቶ ነው ሁላ የገባበት።
ወንድሜ አሁን interrupt አታርግ፣ ከዚህ በኋላ አታስቁመኝ። ይህንን ነው የምጠይቅህ። አሁን በተናገረው ንግግር ላይ እኔ ከበላይ በላይ ዘለቀ አይደለሁም ወይንም ደግሞ አሁን ከልጓም ፈረስ አውጥቶ ዘመንን ማስወጣት አይችሉም የሚል ሀሳብ እና እኔ ነኝ መሪው እኔ ነኝ እያለ ነው ጥያቄው ባጭሩ። እኔን ከስልጣን አታስወግዱ፣ ከመሪነት አታስወግዱም፣ እኔ በላይ ዘለቀ አይደለሁም። ልክ ትክክል ነው። በላይ ዘለቀ ባጭሩ እንደውም ለበላይ ዘለቀ እችን ማሳሰቢያ ልስጥና ወደ ዘሜ ልሄድ። በላይ ዘለቀም የህልውና ትግል ነው ያደረገው። ጣሊያኖች መጥተው በሀገራችን በወሩ ጊዜ የህልውና ትግል ነው ያደረገው። የህልውናው ትግል ከተጨረሰ በኋላ አግባብ ባለመሆነው መንገድ ተሰቅሏል፣ ተገሏል። ይሄ ማንም የሚክደው አይደለም። መሾም መሸለም ሲገባው ተሰቅሏል። ይሄ አልተሰቀለም የምትሉት ነገር ያንን እና ራሳችሁ
አልተሾመም። ደጃዝማች የሚል ማዕረግ አልተሾመም።
ወንድሜ ልጨርስ እና በኋላ
አይ፣ አልተሾመም ስትለኝ
መጀመሪያ ልጨርስ እና ወደ ዘመነ ልመጣ ነው። ወደ ዘመነ ልመጣ
እያልኩ ያለው በላይ ዘለቀ ደጃዝማች አልተባለም?
መጀመሪያ ልመጣ ነው እኮ ነው የምልህ።
Okay። እና ግን ደግሞ ሌላ ሁለተኛ ደግሞ የምጠይቅህ በላይ ዘለቀ ደጃዝማች ተብሏል። ንጉስ የመሆን አቅም ነበረው የዛን ጊዜ?
አሁን መሰለህ፣ አሁን አይ ሰውየውን በላይ ዘለቀ አንደኛ አርፈዋል። እሳቸውን level ከፍና ዝቅ ማድረጉ ለአንተም አይጠቅምም። አይ ለታሪካችንም ጥሩም አይደለም። አይ ራሳቸው በታሪካቸው በአቅማቸው በገባቸው መንገድ ለሀገራቸው ሰርተው አልፈዋል። ጥፋቱ ተጠፍቷል። አዎ ጠፍቷል። እሳቸውን አሁን በላይ ዘለቀ አቅማቸው ነው አልነበርም ብሎ label ማድረግም ለመድረኩም አይመጥንም። በእውነት እንደ አማራ ካሰብ
እንትን አይደሉም። የንግስና ስራ የሰለሞን ዘር አይደሉም። የሰለሞን ዘር ካልሆኑ አይችልም አይደል?
ስማ ይኸው እና ወደ ዋናው ልምጣልህ።
እኔ አሁን ለምሳሌ እኔ አሁን ልንገስ ብል እችላለሁ አልችልም? እኔ አሁን
ወደ ዋናው ልምጣልህ። ወደ ዋናው ልምጣልህ። እኔ አሁን የዘሜ ጉዳይ የዘሜ ያነሳው ነገር ዘሜ የህልውና ትግል ነው የሚያካሄደው። ዘሜ በገባውና ባወቀው መሰረት ህዝቡንና ወጣቱን አዘጋጅቶ እየታገለ ነው። ዘሜ ይሄን ትግል ለማንም አሳልፌ አልሰጥም።
ሞላ ሞላ፣ ቆይ አንዴ አንዴ፣ በላይ ዘለቀ
የህዝቤ ህልውና አደጋ ነው ያለው።
አንዴ ሞላ፣
ስለዚህ ማንም ይሁን ማንም
ሞላ ወንድሜ፣ ቆይ አንዴ፣ ጥያቄው አልገባ። እኔ አሁን የጠየቅኩ ጥያቄ ቅድም ስልጣን መሸለም ሲገባው ስልጣን ደጃዝማች የሚል ስልጣን ተሰጥቶታል። ደጃዝማች የሚል ስልጣን ከዛ በላይ ከፍ ካለ ራስ ነው probably ሊሆን የሚችለው። ንጉስ ግን መሆን አይችልም። ንጉስ ለመሆን የግዴታ የሰለሞን ዘር መሆን አለብኝ። ሰለሞን ዘር ከሌለ ኢትዮጵያ ውስጥ አትነግስም። ይሄንን reality። በላይ ዘለቀ ደግሞ የሰለሞን ዘር የለም።
በላይ ዘለቀ እኮ ንጉሱን እኮ አልተቃወሙም እኮ። ተቃወሙ እንዴ ንጉሱን?
እናንተ ሲጀመር ማለት ነው።
አንዴ አንዴ ተስፉ፣ ቆይ አንዴ እሰጣለሁ። ተስፉ ቆይ።
ቆይ እንጂ ንጉሱን ተቃወሙ እንዴ በላይ ዘለቀ?
ለምንድን ነው ይህንን ታሪክ ማንሳት የፈለገው? ማን የሰቀለው?
ቆይ ትክክል ነዋ። ምክንያቱም ነፃ ባወጣው ሀገር እኮ ተሰቀለ። ነፃ ባወጣው ሀገር እኮ ተሰቀለ።
ከየት እስከ የት
መኖር አልችልም ብሎ እኮ ሰቀሉት።
የሰለሞን ዘር ናቸው።
ቆይ ቆይ፣ ከየት እስከ የት ነው ነፃ ያወጣው?
ቆየኝ እ
ከየት እስከ የት ነው ነፃ ያወጣው?
በላይ ዘለቀ ማን ኢትዮጵያን በሙሉ ነፃ ያወጣው።
ኢትዮጵያ ሙሉ ተዋግቷል።
አዎ፣ ኢትዮጵያ ሙሉ
ምንድን ነው ይሄ ልጅ ጤነኛ ነው እንዴ? ተስፉ የሚባል ረጋ በል። ኢትዮጵያን ሙሉ
ተው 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 ይጠይቅ።
ማለት ነው። በአንድ
ቆይ አንዴ፣ ኢትዮጵያን ሙሉ በሙሉ ተዋግቷል በላይ ዘለቀ።
እነዚህ ሰዎች ላይ
ታዲያ ማን ነው?
እ?
ታዲያ ማን ነው?
ኢትዮጵያን ሙሉ ተዋግቷል በላይ ዘለቀ።
ታዲያ ማን ያወጣው? ነጽ ንገረኛ።
Okay ልጠይቅ እስቲ አሁን ለምሳሌ
ካላወጣው ማን ነው?
ማርቆስን ማን ነው ነፃ ያወጣው?
ቆይ ዝም በለው እሺ። ከጎንደር ከሸዋ መጣችሁ ነፃ ያወጣችሁት? ከወሎ መጣችሁ ነፃ ያወጣችሁት?
ቆይ አንዴ ወንድም፣ ቆይ አንዴ፣ ወዴት ነው የምትሄደው?
ነው እንዴ?
አዲስ አበባ መጥቶ ነበር በላይ ዘለቀ።
ትስቃለህ አዳሜ፣ ምንድን ነው?
ቆይ ቆይ አንዴ፣ በላይ ዘለቀ አዲስ አበባ መጥቷል።
እ?
አዲስ አበባ መጥቶ ነፃ ወጥቷል።
አንተን ያወጣኸው ታዲያ ማን ነው ታዲያ ያባረረው?
እየጠየቅኩ ነው ያሉት። በላይ ዘለቀ አዲስ አበባ ተዋግቶ መጥቷል ወይ?
ኧረ ማን ነው ታዲያ ያስወጣው?
ማን ያስወጣው?
እኮ እናንተ ናችሁ ያስወጣችሁት።
ቆይ እየጠየቅኩ ነው። ከኃይለ ስላሴ
የእናንተ አባቶች ናቸው ያስወጣችሁት። የእናንተ አባቶች ናቸው ያስወጣው።
ኃይለ ስላሴ ነው ያስወጣው አይደል?
No፣ የእናንተ አባቶች። ኃይለ ስላሴ ቤት ነው የገባው።
ቆይ አንዴ፣
በየት ነው የገባው ኃይለ ስላሴ?
በላይ ዘለቀ የት ነው የተዋጋው?
No, I'm asking ኃይለ ስላሴ ቤት ነው የገባው?
እዚህ ቦታ ተዋግቶ፣ ቆይ አንዴ፣ አንዴ ሞላ፣ ቆይ አንዴ፣ በላይ ዘለቀ እዚህ ቦታ
እየጠየቅኩ ነው። በላይ ዘለቀ ሳይሆን ታሪክን ማጣመም ሳይሆን
ዘውዴ ረታ የጻፈው መጽሐፍ እኔ ጠቅሼ ላውራ።
አንዴ አንዴ፣ በላይ ዘለቀ እዚህ ቦታ ተዋግቷል ብለህ ንገረኝ እስቲ ሞላየው። Go ahead ወንድሜ።
ዘውዴ ረታ የጻፈውን መጽሐፍ ጠቅሼ ላውራ።
አንዴ ወንድሜ ቆይ አንዴ ሞላ please፣ አንዴ ዘጊውን ሞላ። አሁን በላይ ዘለቀ እዚህ ቦታ ተዋግቷል ብለህ ንገረኝ።
አጼ እኔ ልቀጥል፣ እሱ አላወቀም።
አንዴ ምንድን ነው ነገሩ? ቆይ አንዴ ሞላ ቆይ እዚህ ቦታ ተዋግቷል ብለህ በላይ ዘለቀ ንገረኝ።
እየሰማ ነው። እኔ የምነግርህ እኮ
ዘውዴ ረታ የጻፈው መጽሐፍ ላይ
በላይ ዘለቀ የተዋጋ ከምትለኝ ኃይለ ስላሴ በየት ገብተው ነው አዲስ አበባ የገቡት ብለህ ብትጠይቀኝ አይሻልም እንዴ? እሳቸው በላይ ዘለቀ ነፃ ያላወጣውን መሬት እሳቸው ገብተው ነፃ ወጡት።
ይኸውልህ ኃይለ ስላሴ
በላይ ዘለቀ
I just am asking a question. ጥያቄ ነው።
እያልከኝ ያለው በላይ ዘለቀ እስከ አዲስ አበባ ድረስ ሄዶ ጦር አዝምቶ እስከ አዲስ አበባ ድረስ ተዋግቷል። ሙሉ የኢትዮጵያን ጦር እሱ ነው ሲመራ የነበረው እያልከኝ ነው አይደል ሞላ?
No, to be honest በየአካባቢው እንቅስቃሴዎች ነበሩ። አይህ እኔ አንተ አሁን ለምትለው ነገር በታሪክ ነገር ከሄድነ
በታሪክ እናወራ። በታሪክ
በታሪክ ብልህ አሁን መሰለህ በታሪክ ከሄድነ
እኔ ላውራ በታሪክ።
ቆይ እንጂ።
እኔ ላውራ በታሪክ።
እንዴት ላ
ከዚህ በኋላ ማይካችሁን ከሱ ውጭ ከከፈታችሁ ውረዱ። አንድ ባንድ አስወርዱ። ተስፋ Mic የምከፍት ከሆነ ተስፉ ውረድ። Mic ን ዘጊዮን mic የምከፍት ከሆነ ከዚህ በኋላ ራስህ ውረድ። እኔ ከማወርድ fair
ስለ ታሪክ ብናወራ ስለ ጣሊያን ወረራ በነበረው የነፃነት ትግል ጊዜ በተለያዩ ቦታዎች pocket resistance ኦች ነበሩ እና የጎላ እንቅስቃሴ የነበረው ግን በበላይ ዘለቀና ሸዋ አካባቢም ነበረ እና እነዚህ እንቅስቃሴዎች አሉ። ኃይለስላሴም ሲገቡ በየት አድርገው እንደገቡ ይታወቃል። ስለዚህ አሁን እኔ ማተኮር የምፈልገው ቆይ፣ እኔ ማተኮር የምፈልገው listen to me now።
ቤት አድርገው ነው የገቡት። ቆይ ቤት ቆይ ቆይ ታሪኩን እናወራ። ቆይ ቆይ።
Listen to me, listen to me.
አስተሳሰብ ስላለ ቤት ነው የተዋጉት።
Please.
ቆይ አንዴ፣ አሁን ጥያቄ የምጠይቅ በላይ ዘለቀ እንትን ውስጥ አሁን ለምሳሌ ጎጃም ውስጥ ከዚህ እስከዚህ ተዋግቷል። እዚህ ጋር ጦርነት አድርጎ አሸንፏል። እዚህ ጋር አድርጎ እንትን ብሏል። ደግሞ እንትን ደግሞ ኃይለስላሴ በዚህ በኩል ገባ ካልክ ኃይለስላሴ በዚህ በኩል ነው የገባው ብለህ ተናገር። እንደዚህ ፍትፍት እያደረግከው ታሪኩን ተናገር። Go ahead.
Okay፣ እኔ አሁን በአጭሩ ላስረዳ የምፈልገው ነገር ምንድን ነው? ስለ ጣሊያን እና የኃይለ ስላሴ በየት ገቡ፣ እንዴት ገቡ፣ እያንዳንዱ pocket resistance የነበሩ አርበኞች በየት በየት ይዋጉ ነበር የሚለውን አሁን እዚህ ልነግርህ አልፈልግም።
ለምንድን ነው?
እኔ ግን የምፈልገው ዘመነ የተናገረበት context ነው።
ቆይ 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 ይኸውልህ፣
Context ኡ ወደ ዘመነ ነው የሚሄደው።
ቆይ አንዴ፣ በላይ ዘለቀ የተዋጋበትን ቦታ እናውቃለን አይደል?
እኔ ላስረዳ እንዴት እንደገቡ።
ምንድን ነው? ቆይ እነዚህ ልጆች ጤነኞች ናቸው እንዴ? ሰው እያወራ አይደል? እንዴ እዚህ ጋር አሁን ጥያቄ ቅድም አሁን ያልከኝ ቅድም በላይ ዘለቀ ሙሉ ኢትዮጵያ ውስጥ ተዋግቷል አልከኝ።
አዎ፣ ለምን መሰለህ እንደዛ ያልኩህ? ለምን እንደዛም ታውቃለህ? በላይ ዘለቀ የነፃነት ተምሳሌት ነው። የነፃነት ተምሳሌት ስለሆነ፣ የጀግኖች ተምሳሌት ስለሆነ፣ እንዲያውም ልንገርህ፣ በላይ ዘለቀ ከሌሎች አርበኞች ልዩ የሚያደርገው አንድ ባህሪ ያለው፣ አንድ ባህሪ ያለው ከሌሎች የኢትዮጵያ ጀግኖች ውጪ ልዩ የሚያደርገው ከሌሎች የሚደነቅበት አንድ ባህሪ ያለው፣ አንድ ባህሪ ያለው እሱም selfless በመሆኑ ብቻ ነው። ሌሎችም ጀግኖች ናቸው፣ ግን እንደሱ አይነት selfless የለም።
ማነው የሰቀለው?
ገብቷል። እንደዚህ አይነት ጀግና የለም።
ማነው የሰቀለው?
ልዩ ከሚያደርገው ከኢትዮጵያ ጀግኖች በላይ ዘለቀ ይሄ ነው።
ማነው የሰቀለው? በላይ ዘለቀ?
አንተ ይሄ የደንቆሮ ጥያቄ ነው። Please.
No, no, no፣ ማን? አይ እንትን ዘመነ እኮ ብሎታል እኮ ሰቀሉት። ማነው የሰቀለው? ቆይ በላይ ዘለቀን ማነው የሰቀለው?
ማን ስርዓቱን የሰቀለው?
ማን ነው? ስርዓቱ ምንድን ነው የሰቀለው?
የዘውድ አገዛዝ የነበረው ዘውድ አገዛዝ አልተመቸውም፣ ሰቀለው። Finish.
ማን ነው? ኃይለ ስላሴ ናቸው የሰቀሉት።
Whatever case በለው፣ ኃይለስላሴን በለው፣ ካጠፉ ኃይለስላሴን በጥፋታቸው ይወገዛሉ። ምንድን ነው ችግሩ?
Okay ንገረኛ። እንደዚህ ግልጽ አድርገህ ተናገር ወንድሜ፣ ግልጽ አድርገህ ተናገር።
ዘራይቆ የሚጠቅመው አሁን እሱ የተናገረበትን context ወስደህ ዘመነ ይህም ብሏል፣ ስለዚህ ያለበት ትክክል ነው አይደለም የሚለውን
ለምንድን ነው አፄ ኃይለ ስላሴ ለምንድን ነው የሰቀለው እንትናን አርበኛ በላይ ዘለቀን?
አሁን ይሄ እንደዚህ አይነት ጥያቄ ለምን ትጠይቃለህ? በእናትህ።
ታሪክ አንስቶ ይኸውልህ፣ በታሪክ ነው የምንወያየው። አሁን ምንድን ነው ዘመነ ካሴ
እንደዚህ አይነት ተራ የሆነ ጥያቄ አንደኛ ለትግሉ አይጠቅምም። አሁን
No, no, no፣ ለትግሉ ካልጠቀመ፣ ቆይ አንዴ፣ ለትግሉ የማይጠቅም ነገር ታዲያ ቆይ perfect አየህ ሞላ አመጣልኝ። ለትግሉ የማይጠቅም ነገር ከሆነ ለምን ዘመነ ካሴ አነሳ እንደዚህ አይነት ታሪክ?
በጣም ጥሩ። የእሱን context እኮ ልናገር አልኩ። አሁን እሱ አላናገረኝ አልክ። አየህ አንተ ታሪክ ወስደህ በላይ ዘለቀ የት ተዋጋ፣ በላይ ዘለቀ የት ማንን ተዋግቶ ነው? ጎጃም መስጊድ ተዋጋ፣ ኢትዮጵያን ሙሉ ነፃ ወጣ ወይ? በላይ ዘለቀ ለምን ተሰቀለ?
በላይ ዘለቀ አሁን ለምሳሌ ዳሞት ላይ ተዋግቷል።
You see, ይሄ ነው አንደኛ ጦርነት የሚካሄደው። ተመልከት፣ አየህ ጦርነት በጦርነት ባህል የሚካሄደው ጠላት ያለበትን ሰፈርና ይኸውልህ ስለ ጦርነት ስለማታውቅ
በላይ ዘለቀ መሪ ነበር ወይ? ቆይ አንዴ፣ በላይ ዘለቀ አሁን ለምሳሌ
ስለ ጦርነት ስለ ባህሪ ስለማታውቅ ነው። አየህ ጎጃም ላይ ተዋግቷል፣ ጎንደር ላይ ተዋግቷል፣ ሸዋ ላይ ተዋግቷል፣ ዳሞት ላይ ተዋግቷል ትላለህ። አየህ ጦርነት እንደዛ አይደለም የሚካሄደው።
ተዋግቷል ወይ ነው አሁን የጠየቅኩ። ዳሞት ላይ for example ተዋግቷል ወይ?
እኔ ጥያቄ ነው እሱን አይደለም ልህ እኔ አሁን እንትና
የአርበኞቹ ሁሉ አርማ ሰብሳቢ የነበሩት ራስ አበበ አረጋይ ናቸው። በነ በላይ ደረጃ በጣም ብዙ አርበኞች አሉ፣ እነ ኃይለ ማርያም ማሞ፣ ሌሎችም። የበላይ ታሪክ የሚገነው በመሰቀሉ ወጣትነቱ እንጂ በጀብዱ በምን በጣም ብዙ አሉ። በሰራዊትም ከሱ የሚገዳደር ሰራዊት የነበራቸው። መቀጠል ትችላላችሁ።
ሞላ go ahead mic ን ከፈተ።
አሁን ይኸውልህ ምን መሰለህ፣
በመሀል በመሀል
እናንተ የፈለጋችሁትን የማለት መብት አለ። እኔ አሁን comment ማድረገው እዚህ ላይ ተዋግቷል፣ እዛ ላይ ተዋግቷል ኢትዮጵያን የሚለውን እንተውና ዘመነ የተናገረበትን context፣ የተናገረበትን ምክንያትና አያይዞ ያለበትን ልናገር ነው ያልኩ። ስለ ታሪክ አንስታችሁ ማን ሰቀለው፣ በላይ ዘለቀ ተዋግቷል፣ እሱ ብቻ ነው ኢትዮጵያ እንትን ያለው ወይ እንደዚህ ብላል። ይሄ አሁን የሚጠቅም አይደለም። የሚጠቅመን አሁን ይሄ ዘመነ ይሄን የተናገረበት context ትክክል አይደለም ብላችሁ ነው እናንተ ያቀርባችሁት አይደል እንዴ? ነው አይደለም?
Context ጎጠኝነትን የሚያመጣ
ይኸውልህ ጎጠኛ እኮ ቅድም ጎጠኛ የለም ብያለሁ።
ቆይ ቆይ፣ አለ አለ አለ። አሁን ለምሳሌ ይኸውልህ ይሄ እንደዚህ
በአማራ ክልል በአማራ ሕዝብ ውስጥ ጎጠኝነት የለም የለም። ላስረዳ ከፈለግ ጎጠኝነት እንደሌለ እድሉን ከሰጠኝ።
አይደለም፣ ይኸውልህ እያወራን ያለ ነው።
You see፣ ጎጠኝነት አለ ብለሃላ። ጎጠኝነት የለም። እናንተ እኮ አሁን ይህን ሰውዬ single out አድርጋችሁ ወደ ጎጥ ከታችሁ ነው እንዲህ የምትሉት እንጂ በአማራ ክልል ውስጥ እንቅስቃሴ ውስጥ ጎጠኝነት የለም።
አይ ነው ጎጠኛ ነው። ከሁሉም ይኸውልህ በላይ ዘለቀን ይዞ መጥቶ፣ በላይ ዘለቀን ጨዋታ ይዞ መጥቶ በላይ ዘለቀ ሰቀል። ባለፈው ለታ ይኸውልህ ማረሳለት ባለፈው ለታ የሸዋ ልጆችን እዛ ድረስ ወስዶ ከበላይ
በላይ ዘለቀን ማንሳቱ ምን
ቆይ ቆይ ቆይ፣ ባለፈው ለታ ፎጣውን ይዞ መጥቶ ምን አረገ? ከጎጃም አዘነ ወደ ጎጃም አበበ ብሎ ይዞት መጣ። ከኋላ context ኡ ይገባናል። We not stupid, this is political move። ሸዋና ጎጃም ጠል ነበራቸው እንዴ? Why ለምንድን ነው የድራ ልጆች የሸዋ ልጆች ሲመጡ why ለምንድን ነው ከጎጃም እንትን አዘነ ወደ ጎጃም አበበ የመጣበት ምክንያት? በዓላማው ምንድን ነው? ከጀርባ ጎጠኝነት ነው። ለምንድን ነው የምንደባበቀው? ሸዋዎች የሆነ ነገር አድርገውናል። ለዛ ነው ጎጃም አዘነ ስንል የነበረው። አሁን ሸዋዎች መጡ፣ ስለዚህ ጎጃም አበበ እንበለው ነው። ምንድን ነው ሌላ context አለው? ከሁሉም እንግዲህ ብዙ የመጡ ሰዎች አሉ የተነጋገሩ ምናምን። Why ሸዋው ሲመጣ፣ የሸዋው ልጆች ሲመጡ why ለምንድን ነው ጎጃም አበበ ብሎ የመጣበት ምክንያት ምንድን ነው? ምንድን ነው ዓላማው? አሁን ደግሞ በላይ ዘለቀ ሊሰቅሉት ነው፣ ሰቅለውታል። ስለዚህ እኔ እንደ በላይ ዘለቀ አይደለሁም፣ ጅል አይደለሁም። Which is በላይ ዘለቀ ጅል ነበር ማለት ነው። ማንም ጅል ትውልድ የለም። ዓላማው ምንድን ነው ከጀርባ ያለው? ይሄ ሰው እኔ እንደውም እፈራዋለሁ። By the way እውነት እናውራ ከተባለ ይሄማ እኔ አሁን ለምሳሌ አዲስ አበባ ልጅ ነኝ፣ እፈራዋለሁ። እንደዚህ አይነት አስተሳሰብ ያለው ነገ ምን ሊያደርግ ይችላል? ታሪክ እየጠቀሰ ታሪክ እያመጣ ከጎጃም አበበ፣ ከጎጃም አዘነ ወደ ጎጃም አበበ ብሎ አምጥቶ የሸዋ ልጆችን አስለብሶ መጫወቱ አንደኛ፣ ሁለተኛ የሚጫወታቸው
እንዲያውም አንተ መመርመር አለብህ።
ቆይ ቆይ አንዴ